እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባ ጋር ሁናቸው ታየ ነኝ። የኢድ አል አድሃ አረፋ በዓልን ተከትሎ የቁም እንስሳት ገበያው በተለያዩ አካባቢዎች በድምቀት ተካሂዷል። በአዲስ አበባ ቄራም ታዲያ የበግና ፍየል ገበያው ከሌላው ወቅት በተሻለ እንቅስቃሴ የታየበት ነበር። የዋጋ ሁኔታውም ተመጣጣኝ እንደሆነ ነው ሪፖርተራችን አባዲ ወይና ያነጋገራቸው ገዢዎችና ነጋዴዎች የተናገሩት። ተከታትለን እንመለስ።
ገበያው አሪፍ ነው። ምክንያቱም በዓል ነው። ሁለት አይነት በዓል ነው ያለው። የኛ የሙስሊሞች በዓል አለ፣ የክርስቲያኖች በዓል አለ። ስለዚህ ያለው ድባቡ ጥሩ ነው። በዚህኛው ላይ ባይሆን በዛኛውም ላይ እናረጋለን የሚለውን በዛ አድርገን ይዘን መጥተናል። ስለዚህ አሪፍ ነው ያለው፣ ገበያው ጥሩ ነው። ያው ገበያውም ደግሞ ያማከለ ነው። ብዙም ይሄን ያህል ውድ ነው የምንለውም አይደለም፣ ርካሽ ነው የምንለውም አይደለም። በመካከለኛ ደረጃ ላይ ነው ያለው። ዛሬ እስከ 100 አካባቢ ነው የያዝነው እና የተወሰነውን ያው ሸጠናል። ተሽጦም ደግሞ ነገ ለመሄድ የሚያድሩም አሉ።
የግብይቱ ደህና ነው፣ ብዙም አልተወደደም፣ መካከለኛ ነው። እንደየበጎ አይነት ከ3000፣ 2000፣ 5000፣ 6000 ያሉት ነው። ስለዚህ የአቅም እየገዛ መሄድ ነው።
ይኸው እስከ 35፣ እስከ 25ም፣ እስከ 2000 ብርም፣ 3000 የሚባሉ በጎች አሉ እና ጥሪ እንደምንጠራው 4000 ምናምን እያልን እንጠራለን። እንደምታዩት ማለት ነው። 40 ያህል ተሽጧል። ገበያ በጣም አሪፍ ነው። ጥሩ ላይ ነው ያለ ነው።
ያው ገበያው ትንሽ ያው ተጨምሯል። ያው እቺን ሁለቱን አሁን እኔ የገዛሁበት 3400 ብር፣ 1700፣ 1000፣ ያው ወጠጤ ስለሆኑ ብቻ ማለት ነው እንጂ ያው ገበያው አንተ ምንም አይልም። ከሌላው ጊዜ ትንሽ ጨምሯል። ዛሬ አመት በዓልም ስለሆነ ፊት ለፊት።
ጥሩ ነው። ሁሉ ሞልቷል፣ እንደሞላ ነው። ሁሉ እንደሞላ ችግር የለም። ሶስት በግ ለሰው በ2300፣ 2300። ዛሬ ላይ የተሻለ ነው። ከድሮ ዛሬ የተሻለ ነው።
ከ2000 ብር እስከ 2500 ብር እንደየ አይነቱ ነው። ያው እንደየከብቱ ነው ይለያያል። እንደየሀገራቸውም ዋጋቸውም ይለያያል። እንደየጥራቱ ነው። እስካሁን ያለው ግብይት በጣም ቆንጆ ነው።
ኢትዮጵያ በርካታ የከበሩ ማዕድናት ቢኖራትም የደረጃ አለመውጣት ከዘርፉ ተገቢውን ጥቅም እንዳታገኝ እንዳደረጋት ባለሀብቶች ገለጹ። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር ይህንና የዘርፉን ሌሎች ችግሮችን የሚፈታ አዲስ አዋጅ በማርቀቅ ሂደት ላይ መሆኑን አስታውቋል። ሜላስነ ተጨማሪውን አዘጋጅታለች።
አቶ ቴዎድሮስ ስንታየው ከ10 ዓመታት በላይ የከበሩና በከፊል የከበሩ ማዕድናትን በተለያዩ ቀለም፣ ቅርጽና አይነት ለጌጥነት እንዲውል በማድረግ ለውጭ ገበያ እያቀረቡ ይገኛሉ።
የተለያዩ ሰዎች በራሳቸው ጥረት የሚያገኟቸው የተለያዩ አይነት ከፍተኛ ከሚባል ዋጋ እስከ ዝቅተኛ የሚባል ዋጋ ድረስ ያላቸው የከበሩ ድንጋዮች ከተለያዩ የሀገሪቱ አካባቢዎች ይገኛሉ።
በኢትዮጵያ ውስጥ ከ45 በላይ የሚሆኑ የከበሩ፣ በከፊል የከበሩና የኢንዱስትሪ ማዕድናት ይገኛሉ። ሆኖም ግን ሀገሪቱ ያላትን ሀብት ያህል በዘርፉ እየተጠቀመች አይደለም።
በሀገር ደረጃ ያለንን ሀብት በትክክል ያለመገንዘብና ምን ልናደርገው ምን ልንጠቀምበት እንደምንችል በአግባቡ ያለመገንዘብና ለዛ አቅጣጫ እቅድ ያለማስቀመጥ ችግር ያለ ይመስለኛል።
ደረጃ አለማወቅ አለ። ያንን ደረጃ አለማወቅ ለምንድን ነው የተከሰተው? አንደኛ እነዚህን የከበሩ ማዕድናት grade የሚሰጥ certify የሚያደርግ አካል በሀገራችን ውስጥ የለም። የኢትዮጵያን ማዕድን አንደኛ ሊሰጡት የሚችሉት grade ይኖራል፣ ሰርቲፊኬት ይሰራለታል። ያ በሚሆንበት ሰዓት የሚላከው እቃ ራሱ grade ኡ ስለሚታወቅ ከውጭ የሚመጡ buyer ኦች፣ ገዢዎች እንደፈለጉ በቃ top grade የሆነውን በ low grade ዋጋ እንግዛ እያሉ እያጣጣሉ መግዛት አይችሉም።
የማዕድናት ግብይቱ ለኮንትሮባንድ መጋለጡም ሌላው ምክንያት ነው።
አሁን ስራው ላይ ሚና እየተጫወቱ ያሉት በትክክል ንግድ ፈቃድ አውጥተው እየተንቀሳቀሱ ያሉ ሳይሆን አየር ላይ ከፍተኛ የሆነ የድለላ ስራ የተሰማራበት መስክ ሆኗል።
የማዕድን የነዳጅና የተፈጥሮ ጋዝ ሚኒስቴርም የተለያዩ ችግሮችን ለመቅረፍ የሚያስችል አዋጅ እያዘጋጀው ነው ብሏል።
የፖሊሲና አሰራሮችን መዘርጋትን የማዕድን ሚኒስቴር ከተሰጠው ኃላፊነት አንዱ ስለሆነ እነሱን እየሰራ ነው። ለምሳሌ የከበሩ ማዕድናት ግብይት አዋጅ ከዛ በኋላ ማዕድን ከተገኘ በኋላ እንዲወጣ ተደርጓል። አሁንም ደግሞ በዚህ ዓመት ወይም መጨረሻ አካባቢ ይህንን የተገኙት አዳዲስ ማዕድናቶችን በሚያጠቃልል መልኩ አዲስ ወጥቶ ግብይቱ በተጠናከረ እንዲሆን፣ የገበያ ትስስር እንዲኖር ክልሎች በምርት ላይ የሚሰጡት አብዛኛው ክልሎች የሚሰጡት በመሆኑ፣ በተለይ በባህላዊ የሚመረት በመሆኑ ክልሎች ምርቱን እንዲቆጣጠሩ ድጋፍ እንዲያደርጉ በሚያደርግ መልኩ አዋጅ እያወጣ
አዋጁም ማዕድናቱ በገበያ ማዕከል ብቻ እንዲሸጡ የሚያደርግ ነው።
እኛ አሁን መሄድ ያለብን ምርቱ የተመረተ ሁሉ ተሰብስቦ ጨረታ ቢወጣ ግን ከዚህ በላይ ማግኘት ይችላል። አሁን ወደዛ ለመሄድ አሁን መንግስትም በሚቻለው የጨረታ system ነው።
ኢትዮጵያ በ2010 በጀት ዓመት በማዕድናት የወጪ ንግድ 13 ሚሊዮን ዶላር ገቢ አግኝታለች።
ከነሐሴ 8 እስከ 11 2010 ዓ.ም ባሉት ቀናት ብቻ የተለያየ መጠን ያላቸው የውጭ ሀገራት ገንዘቦች በህገወጥ መልኩ ከሀገር ሊወጣ ሲል በቦሌ ኤርፖርት በኩል በቁጥጥር ስር መዋሉን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታወቀ። የባለስልጣኑ የኮሚኒኬሽን ጉዳዮች ኃላፊ አቶ ኤፍሬም መኮንን ለኢትዮጵያ ቴሌቪዥን እንደተናገሩት 9900 የአሜሪካን ዶላር፣ 5400 ዩሮ፣ 6600 የእንግሊዝ ፓውንድ፣ 4000 ድርሃምና 4500 የሳውዲ ሪያል በቁጥጥር ስር ውሏል። ቀደም ሲል በቦሌ ኤርፖርት በኩል ከሀገር ሊወጣ የነበረ የተለያየ መጠን ያለው የውጭ ሀገርና የኢትዮጵያ ገንዘብ በቁጥጥር ስር መዋሉን ኃላፊው መግለጻቸው ይታወሳል።
ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው።
በቀን $1 ነው አይደለ የተጠየቅነው? በህዝብ ፊት ቃል የምገባው በማስተባበር በበጎ ፈቃድ በዓለም ላይ የሚገኘው ኢትዮጵያዊ በአንድ ሳይሆን በ10 ብር በመጀመር በሚሊዮኖች የሚቆጠር ዶላር ለሀገራችን ገቢ እናደርጋለን።
በቀን $1 የሚለውን ብሂል እኛ ደግሞ በቀን 10 ድርሃም ብለን በዛሬው ዕለት እናበስራለን።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚሁ ተጠናቋል።